ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 81። عن جابر بن عبد الله رضي الله عنه قال: نهى رسول الله صلى الله عليه وسلم أن يجسس القبر وأن يقعد عليه وأن يبنى عليه. رواه مسلم. ታላቁ ሰሓቢ ጃብር ብን ዓብድላህ ረዲየላሁ ዐንሁ ባወራው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋሉ ይለናል። ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ይላል፣ የአላህ መልእክተኛ ከልክለዋል። አን ዩጀሰሰ ልቀብሩ፣ ቀብርን ቀለም መቀባት፣ ቀብርን መለሰን ከልክለዋሉ። ወአን ዩቅዓደ ዐለይሂ፣ ቀብር ላይ መቀመጥንም ከልክለዋል። ወአን ዩብና ዐለይሂ፣ ቀብር ላይ ቤት መስራትንም ግንብ መገንባትንም ከልክለዋል ይለናል። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ብዙ ትምህርቶችን እንወስዳለን። አንደኛ በአንኳርነት ሁለት ትምህርቶችን እናገኛለን። አንደኛው የቀብር አዳቦች ስርዓቶችን፣ ሁለተኛ ደግሞ የአላህን ስብሓነሁ ወተዓላ ሐቅ የሚጥሱ ነገራቶች በቀብር ዙሪያ ላይ መደረግ የሌለባቸው መሆኑን። ናም ረሱል ሰለላሁ ዐለይሂ ወሰለም ቀብር ላይ ቀብርን ተጅሲስ ማድረግ፣ ቀለም መቀባት፣ ቀብርን መለሰን ወዘተ ነገር አይፈቀድም ነው። ለምሳሌ አንዳንድ አካባቢዎች ላይ ቀብርን ተቆፍሮ ውስጡን የመገንባት ነገር፣ የማስተካከል ነገር፣ ቀለም ብቻ አይደለም ማብራትም ጭምር የማስገባት፣ የተለያዩ ማሳመሪያ ማስዋቢያ ነገሮች ቀብር ውስጥ ማድረግ ነገር ይታያል። ይህ በእስላም አይፈቀድም ነው። ይህ ክልክል ነው። እንደው አንዳንድ አካባቢ ሰዎች ቀድመው ቀብር ይገዛሉ። ቀብር ቤት ብለው ልክ ሰው ቤት እንደሚገዛ ቀብር ገዝተው ቀብራቸውን የማስተካከል፣ አንዳንድ ሂዶ የመጎብኘትም የማየትም አንዳንድ ነገሮችን የማሟላት አይነት ነገር ባህሪ አለ። ይህም አይቻልም። ቀብርን ቀድሞ መግዛትና ያን ቀብር ማስተካከል የኔ ቦታ ነው ሌላ ሰው እንዳይወስድብኝ ማለት ይህ አይቻልም። ምክንያቱም አላህ ስብሓነሁ ወተዓላ በቁርአን ምንድን ነው የሚለን? ላ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። ነፍስ ነገ ምን እንደምትሰራ አታውቅም፣ ማንኛይቷም ነፍስ የት እንደምትሞትም አታውቅም ይላል አላህ ስብሓነሁ ወተዓላ። እንዲህ አይነቱ ነገር ቀብርን የኔ ብሎ ቀድሞ ማዘጋጀት በየትኛውም በሰሓቦችም በታቢዕዮችም በእስላማዊ ታሪክም የሌለ ስለሆነ ይህን አንድ ሙስሊም ሊያስቡ አይገባም። ባይሆን ከፈን ማዘጋጀት ይቻላል። ከፈንን ይዞ መዞር ይቻላል። ይሄ ከቀደምትም ሰሓቡ ሰለፎች ከአንዳንዶች የተከሰተ ነው። የት እንደሞት አላውቅምና በሞትኩበት ቦታ በዚሁ በለበስኩት ከፈን ልቀበር ዘንድ ብሎ ከፈኑን ለብሶ መሄድ፣ ከፈኑን ይዞ መሄድ፣ ቤት ውስጥ ማዘጋጀት ይህ ይቻላል ነው። ናም እና ቀብር አቆፋፈሩና ስንቆፍረውና መሬት ላይ የሚቆፈረው መጠን ከመሬት በላይ የሚኖረው መጠን በግልጽ በእስላም የተቀመጠ ነው። ያም መሬት ውስጥ ጠልቅ ተብሎ እንዲቆፈር ቃመተን ወበስጠተን ያሉ ዑለማዎች የአንድ ሰው ቆመ የመካከለኛ ሰው ቆሞ እጁን የሚዘረጋ ያህል ይቆፈራል። ትልቁ ቁፋሮ ወይም normal ጥሩ የሚባለው ቁፋሮ ይህ ነው። አነስተኛ የሚባለው ቁፋሮ ከአውሬ ሊከላከልለት የአውሬ በማያወጣው መልኩ ቆፍሮ መቅበር ነው። Normal ና ትክክለኛ ግን ሙሉ የሚባለው አንድ ሰው ቆሞ እጁን ወደ ላይ የሚዘረጋ ያህል ይላሉ ዑለማዎች። ይሄ ከመሬት በታች ያለው ነው። ከመሬት በላይ ያለው ደግሞ ከመሬት በላይ ያለው ከፍታ ከአንድ ስንዝር በላይ መሆን የለበትም። የአንዷ ስንዝር መጠን ራሷ ቀብር መሆኑን ለማመላከት ነው። ምክንያቱም ቀብር ራሱን ቻሉ ስርዓቶች ስላሉት እናያቸዋለን። ከአንድ ስንዝር በላይ ከፍ ማለት የለበትም ነው። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብን ረዲየላሁ ዐንሁ ለዳዕዋ ሲልኩት ካስተላለፉለት መልእክት ውስጥ አንዱ ወላ ቀብረን ሙሽሪፈን ኢላ ሰወይተ ብለውታል። ከፍ ብሎ ያገኘውን ቀብር ከመሬት ጋር ማስተካከል እንዳለበት የሰጡት ትምህርት አለና ነው። ናም ቀብር ላይ መቀመጥ አይቻልም ነው። ሁለተኛው መልእክት ከዚህ የምናገኘው ቀብር ላይ መቀመጥ አይቻልም፣ ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? ቀብር ላይ መቀመጥ አሉ፣ ቀብር ላይ ከመቀመጥ እሳት ላይ ፊም እሳት ላይ ቁጭ ብለህ ልብስን ማቃጠሉ ብቻ አይደለም፣ ገብቶ ቆዳህን አካልህን ከማቃጠል ይብሳል ቀብር ላይ መቀመጥ ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። መቀመጥም ብቻም አይደለም፣ ቀብርን መደገፍ፣ ቀብርን እንደ ትራስ እንደ መደገፊያ መጠቀምም ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ተደግፎ አይተውት ለምን አዛ ታደርገዋለህ የቀብሩን ሰውዬ፣ እዚህ ቦታ የተቀበረውን ሰው አዛ አታድርገው ብለው ከልክለዋሉ። ናም ከዚሁ ጋር ተያይዞ ቀብር ላይ መቆምም አይቻልም፣ በቀብር መራመድም አይቻልም። በቀብር መራመድም አይቻልም። ከዚሁ ጋር ተያይዞ ቀብር ቦታ ስንገባ ስንሄድ ቀብር ላይ በመኪና ቀብር ውስጥ ገብቶ ታቹ ቀብር ሆኖ ከላዩ መኪና ማቆሚያ ቦታ ሊሆን አይገባም። አይደለም መኪና ልናቆምበት ይቅርና ወይም እኛም ልንቆምበት ይቅርና በጫማ እንኳን ቀብር ላይ መግባት፣ ወደ ቀብር ቦታ ቀብር ውስጥ በጫማ መራመድ ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቀብር ላይ በጫማ መራመድ ክልክል ነው። ምናልባት ቀብሩ ቦታው ይጎዳኛል፣ እግሬን ይጎዳኛል፣ እሾህ አለ ወዘተ እግርን የሚጎዱ ነገሮች አሉ ከተባለ ያው ጉዳትን በህይወት ያለን አካል ጉዳት መከላከል ቅድሚያ ስለሚኖረው ከጉዳትን ከመከላከል አንጻር ጫማ ለብሰህ ልትገባ ትችላለህ እንጂ ምንም ጉዳት ማያስከትል ከሆነ ግን ጫማ ወልቆ ወደ ቀብር መገባት ያለበት ነው። ሌላው ወአዩብና ዐለይሂ ቀብር ላይ ቤት መስራት የተከለከለ ነው። ነብዩ ሰለላሁ ዐለይሂ ወሰለም አኺር ሐያታቸው ላይ ከተናገሩት ነገር ውስጥ አንዱ ምንድነው? ለዐነ ላሁ اليهود والنصارى اتخذوا قبور أنبيائهم مساجد። የሁዳዎችና ነሳራዎች አላህ ከረሕመቱ ያርቃቸው አሉ። ከረሕመቱ አላህ ያርቃቸው። ከነሱ ውስጥ ነቢያቸው ሲሞት ነቢያቸው ቀብር ላይ ይገነባሉ፣ መስጂድ አድርገው ይይዙታል ያንም ግንባታ ብለው ረግመዋል፣ ከልክለዋል። ስለዚህ ቀብር ላይ አላህን ማምለኪያ ቦታ ተደርጎ መያዝ የለበትም ነው። ቀብር የዒባዳ ቦታ አይደለም። ዒባዳ የሚሰራበት ቦታ አይደለም። ኸይር ስራ የሚሰራበት የኸይር ስራ ቦታ ተብሎ ጎላ ብሎ የተቀመጠ አይደለም። አዎ ቀብር ላይ ከቀብር ጋር በተያያዘ የሚሰሩ ኸይር ስራዎች አሉ፣ ውስን ናቸው። ከዛ ማለፍ የለበትም። ናም ኢንሻአላህ ወደ ቀብር ዚያራው አዳብ ስመጣ ያው እቺን ነጥብ ለማንሳት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኩንቱ ነሃይቱኩም عن زيارة القبور فزوروها فإنها تذكركم الآخرة። ከዚህ ቀደም ቀብርን መዘየር ከልክያችሁ ነበር። አሁን ግን ቀብርን ዘይሩ፣ ቀብር መዘየር አኺራን ያስታውሳችኋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቀብር መዘየር እኛን አኺራን ያስታውሰናል። ሞት አለብን። እዚህ ውስጥ ያለው ሁሉ ሀብታም አለ፣ ድሃ አለ፣ ባለስልጣን አለ። ሁሉም ከመሞቱ በፊት ረጅም ዓመት እንደሚኖርና ብዙ እቅድ ፕሮግራሞች የነበሩት ነበረ። ግን ያንን ሳያሳካ ወደ አኺራ ሂዷል። እኔም ምንም ስልጣን ቢኖረኝ ሀብትም ቢኖረኝ ድሃም ብሆን ምንም ቢሆን እዚሁ ቀብር መግባት አይቀርም። ምንም ትላልቅ ፕሮግራሞች እቅዶች ቢኖሩኝም ሳልቋጫቸው እንደውም ሳልጀምራቸው ሊሆን ይችላል ወደዚህ ቦታ ልመጣ እንደምችል ያስታውሰኛል። በየትኛው ሰዓትና ሰከንድ እችን ዓለም እንደምለቅ አላውቅም ብለን እንድንዘጋጅ ያደርጋል። ሁለተኛው ከሞት በኋላ ያለውን ህይወት ያስታውሰናል፣ ወሳኙ ማለት ነው። ስለዚህ ቀብር ዚያራ አንዱ ዓላማ ይህ ነው። ሁለተኛው የቀብር ዚያራ ዓላማው ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ረዲየላሁ ዐንሃ የቀብር ዚያራ ስንሄድ ምንድነው የምንለው ብላ ጠይቃቸው በሰጧት መልስ እንዲህ ይላሉ። ቀብር ዚያራ ሲኬድ እንዲህ ይባላል፣ አሰላሙ ዐለይኩም አህለ ዲያሪ ሚነል ሙእሚኒነ ወልሙስሊሚን ወኢና ኢንሻአላህ ቢኩም ላሒቁን አስአሉላህ ለና ወለኩም ልዓፊያ። በዚህ ሀገር ያላችሁ ሙእሚን ወንዶችም ሙእሚን ሴቶችም ወንዶችም ሆይ ሙስሊም ሆናችሁ ሆይ እናንተ እኛን ቀድማችሁ ወደዚህ መጥታችኋል። እኛ የእናንተ ተከታዮች ነን። አላህን እንለምነዋለን፣ አላህን እንለምነዋለን። ለኛም ለእናንተም ለኛም አላህ ሰላም እንዲያደርገን አላህን እንለምናለን ይባላል ነው። እና ስለዚህ ወደ ቀብር ዚያራ ሲካሄድ አንዱ ለሟቾች ለተቀበሩ ሰዎች ዱዓ ይደረጋል ነው። ለነሱ ዱዓ እናደርግላቸዋለን። ይህ ዱዓ ለነሱ ይጠቅማቸዋል። ስለዚህ ቀብር ዚያራ ላይ ያሉት ኸይር ስራዎች እነዚህ ናቸው። ሁለት፣ አንደኛው እኛን አኼራ ያስታውሰናል፣ ቀልባችን የደረቀውን ቀልባችን ያረጥብልናል። ከተፈኩር ካደረግን ነው፣ ካስተነተን ነው። ሁለተኛው ደግሞ ለሟቹ ዱዓ እናደርግለታለን ነው። ስለዚህ ያ ሟች ነብይም ይሁን ወልይም ይሁን ዓሊምም ሼኽም ይሁን መሪም ባለሀብትም ማንም ማንም ይሁን የተቀበረው ሰው ለዘያሪው የሚሰጠው ምንም ጥቅም የለም። ለዘያሪው ባይሆን ዘያሪው ነው ለተቀበረው ጥቅም የሚሰጠው። እሱም ምንድን ዱዓ ያድርግለታል፣ ዱዓ ያድርግለታል። አላህ ሰላም እንዲያደርገው፣ አማን እንዲያደርገው፣ አላህ ወንጀሉን እንዲምረው፣ የጀነት አላህ እንዲያደርገው ዱዓ ያደርግለታል። ስለዚህ ከቀብር ዝያራ ጋር ወደ ቀብር ቦታ ስንሄድ ከሁለት ዓላማ ውጭ ሌላ ዓላማ የለንም። ውድ ወንድሞች እህቶች ሆይ፣ እዚህ ጋር ያሰመርኩበት ምክንያት በአሁኑ ሰዓት ሙስሊሙ ማህበረሰብ አላህን ከማምለክ፣ አላህን ከመፍራት፣ አላህን ከመለመን፣ አላህን ከመማፀን አላቀው ቀብርን እንዲለምን፣ ቀብርን እንዲማጸን፣ የቀብር አምላኪ እንዲሆን፣ ቀብርን እንዲፈራ፣ በቀብር እንዲመካ፣ ለቀብር ስለት እንዲሳል፣ ከቀብር ጋር እያያያዙት ከአላህ አላቀው ወደ ቀብር እየወሰዱት ነው። እነዚህ እነማን ናቸው? አንድም በግልጽ የእስላም ጠላት የሆኑ ሰውን ከቁርአን ከሐዲስ አርቀው ከአላህ አርቀው ግዑዝ ነገር አምላኪ ፍጡር ነገር አምላኪ እንዲያደርጉት የሚያደርጉ ግልጽ ሙስሊም ያልሆኑ አካሎች አሉ። ሌላው ደግሞ ሙስሊም ሆነው በእነዚህ አካሎች የተሞኙ አሉ፣ የተታለሉ። ለኛ አስበውልን ነው፣ ለኛ አዝነውልን ነው፣ የኛን ሸዎች ይወዳሉ፣ የኛን ወልዮች ይወዳሉ። አይደለም ሙስሊሙ ሙስሊም ያልሆነ እንኳን እንዲህ ይወዳቸዋል፣ ያከብራቸዋል ብለው የሚሞኙ ሞኞች አሉ ሙስሊም ሆነው። እነዚህ ሞኞች ይህን ነገር የቀብር አምልኮን ያጣጥፉታል፣ ያሞቁታል፣ ያጋግሉታል። ያው ሞኝነታቸው ምንጩ መነሻው ቁርአንና ሐዲስን በአግባቡ አለመማራቸው አለመረዳታቸው ነው። ሶስተኞች ደግሞ ጥቅመኞች ናቸው፣ ጥቅም ያላቸው። ሰው ወደ ቀብር ዚያራ በመጣ ቁጥር የሚያገኙት ትርፍራፊ አለ። ያ ሰው እንዲህ ዚያራ አጅር አለው፣ እንዲህ ሰደቃ መስጠት አጅር አለው፣ ቀብር ቦታ ሐጃን ተናገር፣ ስለት ተሳል፣ ነዝር ከተሳልክ እንዲህ ታገኛለህ፣ ከተገዘትክ እንዲህ ታገኛለህ፣ እንዲህ ታገኛለህ፣ ስለት አምጣ፣ ነዝር አምጣ ብለው ያ የሚመጣውን ነዝርና ስለት በመብላትና ጥቅሙንም ለማግኘት ስራ ፈት ሆነው ይህን እንደ ገቢ ምንጭ አድርጎ የያዙ አካሎች አሉ። ከነዚህ አካሎች አንዳንዴ መንግስትም ሊሆን ይችላል። የአንዳንድ ሀገር መንግስታትም ህዝቡ ቀብርን በማምለክ የጉብኝት ቦታ ብሎ በመቁጠር የቱሪስት መስህብ ብሎ በመቁጠር ሰው ወደ ቀብር አምልኮ የሚገፋፉና የሚያጠናክሩ መንግስታቶች ወይም የአንዳንድ ሀገር መንግስት ፖሊሲ አላቸው። ሰው ወደ ቀብር አምልኮ ይነዱታል። ለምን? ጥቅም ለማግኘት፣ ዓለማዊ ጥቅም ለማግኘት original እምነቱን አስለቅቀውት forged የሆነ እምነት እንዲያመልክ ያደርጉታል። ጥቅም ካገኘን እኛ ምን አገባን እነሱ? አዎ እነሱም ብር አምላኪዎች ናቸው፣ ጥቅም አምላኪዎች ናቸው። ዓለማዊ ህይወት አምላኪዎች ስለሆኑ ስለ ትክክለኛ እውነተኛ እምነት ምንም አያስጨንቃቸውም። ብር ካስገኘ ለምን የፈለገ ነገር አይመለክም፣ ሐጃቸው አይደለም። በእነዚህ ምክንያቶች ሙስሊሙ ማህበረሰብ አላህን ከማምለክ፣ አላህን ከመፍራት፣ አላህን ከማፍቀር፣ አላህን ከመማፀን፣ አላህን ድረስልኝ ከማለት፣ ስለት ለአላህ ብቻ ከመሳል ትቶ ለፍጡራን፣ ለቀብሮች፣ ለድንጋይ፣ ለእንጨት፣ ለዛፍ፣ ለወንዝ መሰል ነገራቶች እንዲያመልክ ከውጭም አካል ባሉ በትክክል እስላምን ለማጥፋት በሚያሴሩ በታቀደ ስራ በሚሰሩ ሰዎች እየተሞኘ ከውስጥ ደግሞ በጥቅም በኢማናቸው ደካማ ሆነው በጥቅም በተታለሉ ሙስሊሞች ሰበብ እንዲህ አይነት ነገር ይከሰታልና አላህ ልንፈራ ይገባል። ይኸው እንደምታዩት በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ነው ያስተማሩን። ቀብር ላይ ምንም አይነት ግንባታ አይገነባም። በቃ ምንም አይነት ግንባታ አይገነባም። ቀብር ከአንድ ስንዝር በላይ ከፍ ማለት የለበትም። ቀብር ላይ ቤት አይሰራም። ቀብር ላይ ቁባ አይሰራም። ቀብር ላይ መስጂድ አይሰራም። ቀብር የሰላት መስገጃ ቦታ አይደለም። ቀብር ወደ አላህ የምንቃርበት ዒባዳ የምናደርግበት ቦታ አይደለም። ቀብር ላይ ዱዓ መቅቡል ይሆናል ተብሎ የተባለበት ቦታ አይደለም። ቀብር ላይ ሰላት አይሰገድም።
እረ ብዙ ነው የተነገረው። ነቢ ስ ሰለም እንደው ይሄ ኦዲዮው ይረዝማል ብዬ ፈርቼ እንጂ ብዙ ማስረጃዎችን ባመጣውላችሁ ነበር። መቼም አላህ ስብሓነሁ ወተዓላ ቀልቡን ለሐቅ ክፍት ያደረገው ሰው ይህም ሐዲስ በቂው ነው። አላህ ደግሞ ቀልቡን ለሐቅ ክፍት ያላደረገው ሰው ሺህ መረጃ ቢደረደር ምንም አይመስለውም። አላህ ቀልባቸውን ለሐቅ ከከፈተላቸው የአላህ ባሪያዎች አላህ ያድርገን። ለአዱንያ ጥቅማ ጥቅማቸው ብለው ወይም ለግል ክብራቸው ብለው ዲናቸውን ከሚያሟሙ፣ ዲናቸውን ዝቅ ከሚያደርጉ ሰዎች አላህ አያድርገን እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።